የጀመርኩት ትምህርት ቤት ውስጥ ሰባተኛ ክፍል እያለሁ ነበር። የጀመርኩበትን ምክንያት ከአንድ ጓደኛዬ ጋር እንደ ድንገት ሁኜ አስተማሪያችን ወደ ውጭ ወጥታ ነበርና እየረበሽን ነበር። አስተማሪያችን ስትመጣ እኛ እየረበሽን ነውና ሁለታችን ወጥታ አንተ ዝፈን ከዛን አንቺ ደግሞ ጨፍሪ ስትል እኔ ደግሞ አይ ብዘፍን ይሻለኛል ሚላ ጥያቄ ያቀረብኩኝ። ከዛን teacher ም እሺ ብላ መጀመሪያ የመሐሙድን ነበር የዘፈንኩላት። የመሐሙድን ዘፍኜላት ከዛን ደግሞ ድጋሚ ዝፈኝ ስትለኝ የአበባ ደሳለኝን ድጋሚ ማዘፍናኝ ምን ዘፈኑን ማስታወስ አልችልም በአሁን ሰዓት። ከዛን ጥሩ ድምጽ እንዳለኝና ሙዚቀኛ ወይም ድምፃዊ መሆን እንደምችል ከዛን ቀን ጀምሮ አወቅኩኝ ማለት ነው።
ከዛተ እልህ አታስገባኝ እኔ አልገኝም ብለህ በኩራት አትኑር ሁሌም ጀግና መስለህ ተወው ዛሬን ይቅር ድሮ በዚያ ዘመን።
ስሜ ቤተልሔም አብዲሳ ይባላል። ሙዚቃ ማለት በቃ በጣም የሚያስደስተኝ ነገር ነው። ስሜቴን የምገልጽበት ነገር ነው። ከብዙ ነገሮች ውስጥ የሚያወጣኝ ነገር ነው። ማለት ባዝንም ሀዘኔን እንድረሳ የሚያደርገኝ ነው። ብደሰትም እንደዛ የምደሰትበት ነገር ነው እና ሙዚቃ በጣም ነው የምወደው።
ከዓይኔ ወዲያ ማዶ ሩቅ አገር ያለኸው ሰባራውን ልቤን ጉዳቴን ባየው አይኖቼን ባጋርደው ደደጁን ያሉ እንደ ወፏ በሮ ይመጣል እያሉ።
ቤተሰባችን በአጠቃላይ እናቴ አራት ልጆች አላት። የመጀመሪያ ልጅ እኔ ነኝ። ከዛ ቤቲ ደግሞ አራተኛ ልጅ ናት። ሶስት ሴቶች ነን፣ አንድ ወንድም አለን።
ሙዚቃን በማንኛውም ሁኔታ ውስጥ ሆኜ እሰራለሁ። ማለት እሰራለሁ ስል እጫወተዋለሁ፣ እዘፍናለሁ። እቤት ውስጥም ሊሆን ይችላል፣ ስራ እየሰራሁም ሊሆን ይችላል፣ ከሰዎች ጋርም ተሰብስቤ ሊሆን ይችላል፣ ታክሲ ውስጥም ሁኜ ሊሆን ይችላል። በቃ እዘፍናለሁ። ብዙ ጊዜ የማይሆኑ የማይሆኑ ቦታዎችም እዘፍናለሁ።
ቁጭ ብላም ትዘፍናለች፣ ተኝታም ያው ናት፣ እንቅልፍም እየለ በሱማ ተያት ስልኳን ላይ ታወርዳለች። አልተለማመደች ሌላ ቦታ ሄዳ ምናምን ልምምድ የላትም። ቀጥ ብላ ስልኳ ላይ የሆነ ተጎረጉር ተጎረጉርና ዘፈኖቹ ታወጣና ታንጎራጉር ታንጎራጉር ትዘፍ ትዘፍ ትዘፍ። ከዛ መጨረሻ ላይ አታታየ ደስ ይላል ይሄ ነገር እንዴት ላድርገው ደስ ይላል፣ አይዞሽ በርቺበት እላታለሁ።
አንዴ እንደውም የሆነ ገጠመኝ ልንገርሽ። ማታ ደውላ ለሰይፉ አሁን አጋጣሚ ለካ ሰይፉ ደውላ የሆነ ሽልማት የበዓል ነገር ነው ምናምን መሰለኝ እና ሽልማት አለ እና ቆይ እስቲ አውሪዱ ላይ ማለት ነው እስቲ ልደውላ አጋጣሚ አነሳላት። ከዛ የዘፈነ ጮክ ብለው ሁላችንም ደንግጠን እየሮጥን ወደ እሷ ጋር ምንድን ነው ዝም በሉ ዝም በሉ አለችን። የእኔ ታናሽ እህት ሰይፉ ጋር ደውላ ሰይፉን የምታንኮራኩር አበደች ብለን ማለት ነው። በሌሊት 6 ሰዓት ላይ አስቢ።
በሙዚቃ ጥሩ ደረጃ ላይ ለመድረስ እኔ ማድረግ የሚጠበቅብኝን ነገር ሁሉ ባላደርግም እስከ ማድረግ እስከምችለው ድረስ እያደረግኩ ነው። ለምሳሌ ትምህርት ቤት ገብቻለሁ። ሙዚቃ ትምህርት ቤት 3 ዓመት ተምሬ ተመርቄያለሁ። እዚህ ደግሞ ፋዘር ቤት ልምምድ እሰራለሁ፣ vocal እሰራለሁ። አንዳንድ ነገሮችን ጓደኞች አሉኝ፣ ከጓደኞች ጋር ልምምድ አደርጋለሁ።
ቤቲን ማቃት ሙዚቃ ቴሜስ ልማር ስገባ እዛ ነው የተዋወቅነው። ከዛ በኋላ ፋዘር ቤት መጣን። ፋዘር ቤት ደግሞ ዜማ ተስፋ የሚባል team አለን። እዛ ላይ አብረን ነው የምንሰራው።
ውስጥን ረብሽ ስንባክት ስንሻማ ላንሆንልሽ።
ቴሜስ ትምህርት ቤት ውስጥ የተማርኩት vocal ነው። በድምፅ አወጣት እንዴት እንደሆነ፣ ከዛን ደግሞ ከባንዶች ጋር ወይም ደግሞ ከ instrument ጋር እንዴት ተግባብቼ መዝፈን እንደምችል፣ ከዛን ደግሞ እኔ የሚመቸኝ የቱ ጋር ነው፣ የትኛው ነገር ላይ ብጫወተው ይሄን ዘፈን እንዴት ይመቸኛል የሚለውን ነገር አስቤ እንድዘፍን አድርጎኛል። መምህራኖቼም በጣም ይረዱኛል።
ብዙ ጊዜ training ላይ 9 ሰዓት ነው 10 ሰዓት ነው training ኣችን። 9 ሰዓት መታ earphone ሰክታ እየተለማመደች ነው እናገኛት ብዙ ጊዜ እና ይሄ commitment ቷ በጣም ይገርመኛል። እውነት በጣም ጎበዝ ልጅ ናት፣ ትጥራለች።
ብዙ ስራ ሰራ አመሻለሁ፣ በጣም አመሻለሁ። 4 ሰዓት እገባለሁ፣ 5 ሰዓት እገባለሁ። ከዛም በላይ አንዳንዴ የምቆይበት ሰዓት አለና ወጥተው ይቀበሉኛል። በጣም ብዙ ነገሮችን ያግዙኛል። ማድረግ ያለባቸው በገንዘብም ደረጃ በብዙ ነገሮች ያግዙኛል። ሙዚቃ በመምረጥ ያግዙኛል እና ሁሌም ከኔ ጎን ናቸው ቤተሰቦቼ። በጣም ነው በዚህ አጋጣሚ አመሰግናቸዋለሁ።
ብዙ ሰዓቷን አሁን አሁን ያው ፋዘር ቤት ነው በብዛት እዛ ሙዚቃ ምንም እንትን ስለምትል የአቅሟን ደግሞ ቤት ስትሆን ደግሞ ቤት እሷን አግዛ ያው እዛ ነው የምትውለው። አሁን ደግሞ ፋና ላምሮት ተጀምሯል። እዛ ነው ውሏም አንዳንዴ ማለት ነው።
እንግዲህ ጀመረው ሆዴ ጤና ሊያጣ ጀንበሯ ስትጠልቅ ጨረቃ
ድንገት ቁጭ ብሎ ነው የተደወለው። መሄዷንም አልነገረችኝም ወደ ፋና ላምሮት። አሁን ቁጭ ብለን ቡና እየጠጣን ተደውሎላት ምንድን ነው ስላት፣ አረ ፋና ላምሮት ተጠራ ተጠባባቂ ነች ተብዬ ያለችኝና ተደሰተች። በቃ እንግዲህ ተረጋጊ፣ በቃ አሪፍ ሆኖልሻል ብዬ ዝም አልኩ። ሄደች፣ ያው ተወዳደረች፣ ተመስገን አለፈች።
ከፋና ላምሮት ውድድር ውስጥ ከገባው በኋላ ደግሞ እኔ ከማውቀው የተለየ የሙዚቃ እውቀት አግኝቼበታለሁ ብዬ አስባለሁ። ዳኞች የሚሰጡኝ ነገሮች አሉ። በሌላ መንገድ በሌላ angle ሙዚቃን እንዳይ ረድቶኛል። ማለት ይሄ እንዲህ ነው እንዴ ብዬ ለራሴ ጥያቄ እየፈጠርኩኝ ሙዚቃው ላይ ሌላ ነገር ፈጥሮ ደስ የሚል ነገር ይዞ መምጣት እንደሚቻል ከዳኞች ተምሬያለሁ። ባንዶቹም ውስጥ ባለንበት አብረን በቆየንበት ጊዜያት ውስጥ እስካሁን ድረስ ጥሩ ጥሩ ምክሮችን ይሰጡኛል።
ፋና ላምሮትን እኔ በደንብ ነው የምመለከተው። ሀሳብ ለመስጠት ለእሷም ከተወዳዳሪ አንጻርም አንዳንዴ እንድትዘጋጅ ሙዚቃ ምርጫ ላይ ምናምን ስለምንተጋገዝ ሁላችንም ግዴታ እናየዋለን።
አሁን ቅዳሜ ቅዳሜ እናቴ ስራ ከሆነች እኔ እቤቴ ከባለቤቴ ቤተሰቦች ጋር አብሬ የማየው። እዛ የባለቤቴ ወንድም የወንድም ሚስት በቃ በደስታ ነው የሚጠቡና እየተፈላ ምናምን ነገር፣ እሱም ከስራ ጀመረች እያለ ቤት ጀመረች ብሎ ሩጦ ይመጣል።
ማርማር ቢለኝ ነው ለኔ መጠሪያሽ፣ ሳነሳሽ ምውለው ሀገሬ አልጠግብሽ የምለው።
እኔ ቤተልሔምን ማስባት አሁን እንዳሉት ታዋቂ ድምፃውያን የምናደንቃቸው ድምፃውያን ራሴን አስባታለሁ። እዛ ቦታ ላይ ሆኜ ደግሞ እንደምደርስ እርግጠኛ ነኝ።
ብታሸንፍ ደስ ይለኛል። እድሏ ሆኖ እግዚአብሔር ረድቷት እመቤቴ ማርያም ከሷ ጋር ሆና ህልሟ ቢሳካላት ብታሸንፍ ደስ ነው የሚለኝ እና በቃ ያሰበችበት እሷ አላማዋ ከአቅሟ በላይ ነው። በጣም በጣም በጣም።
አርቲስቱን እንደጀመረችው ያው አርቲስቱና ሁሉ ነገር እንዲያልፍላት እመኝላታለሁ። ለዚህ
ቤቲ በሙዚቃ ህይወትሽ መልካም መልካሙን እመኝልሻለሁ። Final ላይ ደርሰሽ እንደማይሽ ተስፋ አደርጋለሁ። ፈጣሪ ይርዳሽ።